በተለያየ ምክንያት በትምህርት፣ በኑሮ፣ በስራ ምክንያት ስነ ጥበብን ጉዳይ ለማድረግ የታደሉ ሰዎች ሁልጊዜ ስነ ጥበብ ለማህበረሰብ ሁለንተናዊ ልማት እንደዚህ ፋይዳው ከፍተኛ ነው ይላሉ፣ ሁሌ ይወተውታሉ። ለዚህ ውትወታ ያለን ብሔራዊ ምላሽ የተለያየ ነው ወይም የሚጠበቀውን ያህል አይደለም። እና ምንድን ነው after all ስነ ጥበብ የሚለው ላይ እንደው የሆነ ነገር ብትል ጥሩ ነው።
ስነ ጥበብ ማህበራዊ ፋይዳ ወይም ቀለል አድርጎ መሬት ላይ ለማውረድ ለስልጣኔ፣ ለሰው ልጅ ኑሮ ምቾት ምንድን ነው አስተዋጽኦ የሚል ነገር ዘርዘር አድርጎ ዘውትር ከሚነገረው የተለመደ ምናልባትም ግልብ ፍቹ በላይ ለመሄድ እንሞክራለን። በተለያየ ዘመን ላይ ለተለያየ ማህበረሰብ በተለያየ የዓለም ዳርቻ የተለያዩ ቦታዎች ነበሩት፣ የተለያዩ አስተዋጽኦዎች ነበሩት። እንግዲህ አሁን የስነ ጥበብን ታሪክ እዚህ ጋር በመተረክ ጊዜ እንዳንፈጅ ከ20ኛው ክፍለ ዘመን በኋላ ወደኛ ስንመጣ ከቤተ መንግስትና ከአሪስቶክራሲ፣ ከመሳፍንቱ፣ ከሉላኑ፣ ከተለያዩ እንደዚህ አይነት ትልልቅ ገዢ ተቋማት ወጥቶ ለሰው ልጅ አእምሮ፣ ለማህበረሰብ እድገት የዕለት ተዕለት critical አስተሳሰብ ወይም ጠያቂ ጭንቅላቶችን ለማፍራት ኑሮውን በማንኛውም ሰው ደረጃ ኑሮውን ደርዝ ባለው፣ ውበት ባለው፣ ምክንያታዊ በሆነ መንገድ እንዲኖር የሚረዳ መሆኑ ስለታወቀ ትምህርት ቤት ውስጥ ገባ። ቀድሞ ለተለያየ ጉዳይ ገዳም ውስጥ ነበር የመሳሰሉ ዓለማዊ ያልሆኑ ቦታዎች ጥቅሙ ከፍተኛ መሆኑ ይታወቅ ስለነበረ ነበር። ነገር ግን ዓለማዊ የትምህርት መርሃ ግብር ውስጥ ከ20ኛው ክፍለ ዘመን በኋላ በተለይ በማደግ ላይ ባሉ ሀገሮች አስገብተውታል። ፈራ ተባ እያሉ፣ ወጣ ገባ እያለ፣ እኛ ጋም እንደዚህ ገባ ወጣ እያለ ትምህርት ይሰጥ ነበር። ለምንድን ነው እዛ ሊገባ የቻለው? ምን ጥቅም ቢኖረው ነው የሚለውን ፍሬ ነገር ስናነሳ ብዙ ጊዜ የተለመደው እንግዲህ በሱ በኩል ማስተማር ይቻላል። እንግዲህ የሰው ልጅ የሚማረው ወይ በሚፈራው ወይም በሚወደው በኩል ነው እና በሚወደው በስሜቱ ቀርበህ ስትነግረው ወደ ውስጥ ሊወስደው ይችላል፣ ሊያምነው ይችላል፣ ሊወደው ይችላል ተብሎ ስለሚታሰብ በሱ በኩል ዘመቻ መላክ፣ በሱ በኩል ለጦርነት መቀስቀስ፣ በሱ በኩል ለፍቅር መቀስቀስ፣ በሱ በኩል ለስራ ማነሳሳት የመሳሰለው በስሜቱ ትቀርባለህ። ይሄ የተለመደውና ብዙም እየተሰራበት ያለ አሁንም ያለ ነው። ነገር ግን ከዛ የተሻገረ በጣሙን አይምሮን cultivate ያደርጋል፣ አይምሮን ይኮተኩታል፣ ይሰራል ስንል ምን ማለታችን እንደሆነ በዝርዝር ብንመጣ ጥሩ ይመስለኛል። ጨምርበትና እመጣለሁ።
እንግዲህ ስነ ጥበብ ፋይዳ አለው። እንግዲህ ቅድም ያልኳቸው concerned ሰዎች የሚወተውቱት፣ እንደ ነገረ እውቀታዊ ጉዳይ የሚያጠኑት ሰዎች የሚመክሩት፣ የሚዘበዝቡት፣ የሚተነትኑት ትልቅ ጉዳይ ስለሆነ ነው። ዘመንም ጊዜም ገንዘብም የሰው ሀብትም የሚፈስበት ስነ ጥበብ አንዳች ሰብአዊ ጉዳይ አንዳች የማይተካ ሚና ያለው ስለሆነ ነው። እንደው ከ basic ኩ ከመሰረታዊው ነገር ስንነሳ ስነ ጥበብ እንግዲህ ሰው አድራጊ ነው፣ ይከውናል፣ ከዋኝ ፍጥረት ነው፣ performative being ነው። ሲጀመር ይሄዳል፣ ይላመዳል። ለምሳሌ እኛ ስናወራ perform እያደረግን ነው። አካላችን ይንቀሳቀሳል፣ ድምጽ እናወጣለን፣ ምስል እንሰራለን እና ስለዚህ ይሄ ጠባዩ፣ ይሄ ሰብአዊ ጠባዩ ሰው ቢሰለጥን የሚሰለጥነው ስለ ክዋኔ ጥበባት መሰረታዊ እውቀት ሲኖረው ነው። ሰው ያደምጣል። ድምፅ አንድ ትልቅ magic ነው። ይሄ ትልቅ magic እና ትልቅ resource፣ ዓለማዊም ሰብአዊም resource እንዴት ነው manage የሚደረገው? ድምፅ ምንድን ነው? በድምፅ የሰው ልጅ ምንድን ነው የሚናገረው?
የሚሰማውን በምንድን ነው የሚለየው?
አዎ፣ እንዴት ነው የሚያስተዳድረው? ይህን ትልቅ ሀብት፣ ሰብአዊ ሀብት እንዴት ነው የሚያስተዳድረው ሲባል ሙዚቃ ይመጣል። እዚህ መሰረታዊ የሙዚቃ እውቀት፣ የሙዚቃ ትምህርት ጉዳይ ብለው የሚያጠኑት ረቂቅ ስለሆነው ውስብስብ ዓለም ያትቱበታል። ሌላው ዘወትራዊው ማህበራዊ ሰው ደግሞ መሰረታዊ የቋንቋ ማስተዳደሪያ ስልት ከተዋወቀ እሱም የሚያወጣውን የሚያዋጣውን ድምፅ ለማስተዳደር እድል ያገኛል። ከሌላው ረቂቅ ከሆነው ታላላቅ የሙዚቃ ፍልስፍና ወይም የድምፅ ፍልስፍና የሚመጣውን ቁም ነገር ወይም አንዳች ፋይዳ ለመተርጎምና ለመረዳት ለመጠቀም እንዲችል tool ያገኛል። ሌላው ሰው ሰብአዊ ጠባይ ሰው ተመልካች ነው፣ ተመልካች ነው። ብዙውን እውቀቱን የሚያገኘው በመመልከት ነው። ራሱ ሰው የሚታይ ፍጥረት ነው፣ ስዕል ነው፣ ምስል ነው። ምስል ያልሆነ ነገር የለም እዚህ ዓለም ላይ። ይህንን ትልቅ ሀብትና resource በቅጡ ለማስተዳደር፣ በቅጡ ለማደራጀት፣ በቅጡ ውስብስብ የሆኑ የማይታዩ ሰብአዊ ጠባያትን ለእይታ ለማብቃት እንዲቻል ይሄንን የምስል resource የሚያስተዳድርበት tool ያስፈልገዋል። ከዚህ ውጭ አይደለም ዓለም። ስለዚህ የስነ ጥበብ ትምህርት እጅግ አስፈላጊ ነው የምንለው ከራሱ ከተፈጥሮ፣ ከሰው ልጅ ተፈጥሮ ጠባይ የሚመነጩ ጉዳዮች ስለሆኑ ነው። በዚህ የተነሳ የስነ ጥበብ ትምህርት የጎደለው ማህበረሰብ ቅድም ያልኳቸውን ጠቅለል አድርጌ የገለጽኳቸውን ጉዳዮች ያልተዋወቀ፣ ሳይንሳዊ ስርዓት ተከትሎ ድምፅን እንዴት እንደሚያስተዳድር፣ ምስልን እንዴት እንደሚያስተዳድር፣ እንቅስቃሴን፣ የትኛውንም እንቅስቃሴ እንዴት እንደሚያስተዳድር ወይም ማስተዳደሪያ tool ወይም ስልት ከታች ከልጅነት ጀምሮ ካላገኘ ይሄ ሁሉ resource ይባክናል ማለት ነው፣ ይዝረከረካል ማለት ነው፣ ውል የሌለው ይሆናል ማለት ነው። እንግዲህ ultimately ስነ ጥበብ እነዚህን ትልልቅ ጉዳዮች በማስተዳደር የማናውቀውን መጪ ዓለም መተንበይ፣ ማሳየት፣ እንዲህ እንዲህ ማስቻል ነው። እንግዲህ ሲደላ ነው ደግሞ ወደሱ level የምንሄደው። አሁን ያለንን እጃችን ላይ ያለውን resource እንዴት እናስተዳድር የሚለው ላይ tool ስለሚሆን፣ ማሰቢያ tool ሆኖ ስለሚያገለግል ለሁሉም እንትን አይደለም፣ luxury አይደለም። የስነ ጥበብ ትምህርት luxury ቅንጦት አይደለም። ለቅንጦት ሰብአዊ ጉዳይና መሰረታዊ አይን መግለጫ፣ ዓለምን ማስተዳደሪያ ስልት ነው እና ማሰቢያ tool ስለሆነ አንድ ሰው ፖለቲከኛ ሲሆን፣ የሰላ ፖለቲከኛ እንዲሆን የስነ ጥበብ ትምህርት ያስፈልገዋል ማለት ነው። የሕግ ሰው ሲሆን ማሰቢያ tool በመሆኑ የተነሳ ቅድም ባልኳቸው ምክንያቶች ጥሩ የሰላ የሕግ ሙያተኛ ይሆናል። በየተሰማራበት ሙያ የሰው ልጅ እነዚህ የማየት፣ የመስማት፣ የመከወን እና ሌላው ቅድም የዘነጋሁት ስነ ጽሁፍ ነው። እንደዚሁ ሰው ነባቢ ነው፣ ተናጋሪ ነው። እንግዲህ ሰው ቃል ፈጥሯል፣ በቃል ይግባባል። እንዴት fluid እንደሆነ ቋንቋ ሁላችሁም ታውቃላችሁ። የማይጨበጥ፣ የማይረጋ፣ በጣም አስቸጋሪ የሆነ ትልቅ resource ነው። የስነ ጽሁፍ ክሂል፣ መሰረታዊ ስነ ጽሁፍ ክሂል ሰው ቢያገኝ፣ ቢተረክለት፣ የንባብ ባህል ቢያድግ፣ ይህንን የቃል ሀብት፣ የቋንቋ ሀብት፣ የስነ ጽሁፍ ሀብት ማስተዳደር የሚችል ይሆናል። በሁሉም ሴክተር ስነ ጥበብ ስንል ከራሱ ከሰው ልጅ ሰብአዊ ጠባይ የሚመነጭ ግፊት የፈጠረው necessity ነው። ስለዚህ basic ኡ ነገር የ art form አስፈላጊነት ሲባል አንዳንዱ እንደ politically ሲታሰብ እንደ resource ሽሚያ ይቆጥረዋል። ሁሉም ላለበት ሙያ የኔ አንደኛ ነው የሚል ስለሆነ ነው። ይሄ ግን በግልጽ የሚታይ ነው። Necessity መሆኑ፣ ተጠቅመውበት ወይም ግልጋሎት ላይ አውለውት ያደጉትን አገሮች ምስክር በመጥራት ይሄ ነገር መሰረታዊና የማይደራደሩበት፣ ቁመት የማይለካኩበት ጉዳይ እንደሆነ ማየት ይቻላል። እስቲ በቄ ግባበት።
ቆንጆ ማስተዳደር፣ ማስተዳደር the good ቆንጆ እንትን ነው፣ ገላጭ ቃል term ነው። ከኋላው ጥሩ baggage ያለው ማስተዳደር፣ ድምፅን ማስተዳደር፣ ምስልን ማስተዳደር፣ ቃልን ማስተዳደር ብዙ ነገር ይዟል ውስጡ። እለት ተዕለት ስለምናደርገው ስነ ጥበብ የስዕል ጉዳይ እንምጣ፣ በሱ በጥልቀት ማስረዳት እንድንችል። በነገራችን ላይ እንግዲህ ሰው የሚመለከተው ፕሮግራም፣ የሚሰማው ፕሮግራም ስለሆነ እግረ መንገዳችን ያው አስተማሪዎችም አይደለን፣ ስነ ጥበብና ኪነ ጥበብ እየተባለ በጣም ከባህሉ መሪዎች ጀምሮ የሚመሳቀል ቃል አለ። ከዚህ ጀምሮ ይስተካከል ከሆነ ለማስተካከል እንሞክር። እንግዲህ ባለ መስኩ እውቀቱም ክህነቱ ያላቸውም ስንማርም ስናስተምርም የምንጠቀምበት ነው። እንግዲህ ስነ የሚለው፣ ስነ ጥበብ የሚለው ዲሲፕሊኑ ነው ራሱ። ይሄ የማይጨበጥ የማይዳሰሰው ዲሲፕሊኑ ነው። ኪነ ሲል ኳ የሚለው ጋር ኪነ ጥበብ የሚለው work of art የሚለውን ነው፣ ውጤቱ ነው። ኪነ ጥበብ ሙዚቃው ራሱ ከሌ ኢትዮጵያ የሚለው ሙዚቃ ኪነ ጥበብ ነው። Work of art, piece of art ነው። የሳህለ ገብረ ክርስቶስ ጎልጎታ ኪነ ጥበብ ነው፣ ውጤቱ ነው። Work of art ማለት ኪነ ጥበብ ማለት ነው። ስነ ጥበብ ማለት ግን ዲስፕሊኑ ነው። የሚጨበጥ የሚዳሰስ አይደለም። ዲስፕሊኑ area ው ነው ስነ ጥበብ፣ ሙያው ነው ስነ ጥበብ፣ ውጤቶቹ ናቸው ኪነ ጥበብ work of art የሚባሉት። Anyway ይሄንን ሳያመሳቅሉ መጠቀም ጥሩ ነው ብዬ ነው። ሚዲያው፣ ሚኒስትሩ፣ ሁሉም ሰው እንደዚህ ስለሚያደርገው ቢያንስ ባለቤት ስላለው ይሄ ነገር ቢስተካከል ለማለት ነው። ወደ ጉዳያችን ስመጣ ለንግግራችን እንዲመቸን ነው ያስቀደምኩት። ማስተዳደር በስዕል ሰሌዳ፣ በቅርጽ ቁስ፣ በህትመት፣ በተለያዩ መስኮች ዘውጎች የስነ ጥበብ ወይም የስዕልና አላባዎች እነዚህ መስመሩን፣ ቀለሙን፣ ሚዛኑን፣ አቅጣጫውን፣ ክብደቱን ማስተዳደር፣ አላባዎቹን ማስተዳደር ማለት ነው። በዛ ሰሌዳ ላይ እነዚህ እይታዊ አላባዎች የምንላቸው ያነሳኋቸው እነ ቀለም፣ እነ መስመር፣ እነ ሚዛን፣ እነ ጥልቀት፣ እነ የምናውቃቸው እነዚህ ሁሉ ከዓለም ቅድም እንዳልከው ከህይወት የተቀዱ ናቸው። ከህይወት የተቀዱ ናቸው። እነዚህን በአንድ ውስን ስፍራ ላይ የማስተዳደር ጥበብ ነው እንግዲህ ይሄ የማሳካት፣ organize የማድረግ፣ ማደራጀት ነው። ይህንን በማድረግ እድሜ ልኩን ባለሙያ ይሆናል። ነገር ግን ቅድም እንዳልከው ሁሉ ሰው ባለሙያ ሊሆን አይደለም። ይህንን practice ያስፈልገዋል የምንለው እዚህ ሰሌዳ ላይ እነዚህን ነገሮች በማስተዳደር ሂደት ውስጥ ሰው ምን ይማራል? ይሄ እንግዲህ በስነ ጥበብ ትምህርት ሳይንስ ውስጥ የተረጋገጠ ዓለም የሚቀባበለው fact ነው ማወራው ያለሁት። የት እንደሚገኝ እንዴት እንደሚገኝም መጠቆም እንችላለን። አንድ ሁለት ነጥቦች ላንሳ። Best judgment፣ ለፍትህ የቀረበ አስተሳሰብ ይህንን ይገራል። እንዴት? 20 30 ተማሪ በአንድ ክፍል ውስጥ ስነ ጥበብ ሂደት ላይ፣ ስነ ጥበብ ክዋኔ ላይ፣ unlike ከጂኦግራፊ፣ ከሌሎች ሂሳብ፣ ከቋንቋና ከስሌት ትምህርቶች ውጪ 20ው ተማሪ practice ሲያደርግ 20 አመለካከትና 20 ውጤት ነው በአንድ ጉዳይ ላይ ያለው። በአንድ እውነት ላይ፣ በአንድ ጥያቄ ላይ 20 አይነት መልሶች ይመጣሉ። ወደ መልሱ የሚያቀርቡ 20 መንገዶች አሉ። መልሱ አንድ ሊሆን ይችላል፣ መንገዶቹ ግን 20 ናቸው። በሂሳብና በሳይንስ ትምህርት ውስጥ 20ዎቹም ተማሪዎች ለአንድ ጥያቄ አንድ አይነት መልስ እንዲሰጡ ነው የምንጠብቀው። ለአንድ አይነት ጥያቄ፣ ለአንድ አይነት problem አንድ አይነት መልስ እንዲሰጡ ነው የምንጠብቀው። በዚህኛው ትምህርት ውስጥ እነዚህን ጥያቄዎች ሲያደራጁ በሰሌዳው ላይ ወይም በሌላ ቁስ፣ የስነ ጥበብ ቁስ ላይ ሲያደራጁ የራሳቸውን የህሊና ፍርድ እየሰጡ፣ ምንም እንኳን የተለያዩ ህግጋት ቢኖሩም፣ ለራሱ ጣዕም፣ ለራሱ ያስተሳሰብ፣ ለራሱ የእውቀት የልምድ ደረጃ የራሱን መንገድ እየተጠቀመ ነው ጥያቄውን solve የሚያደርገው፣ ጥያቄውን የሚፈታው በዛ ሰሌዳ ላይ። የተሻለ ተብሎ የሚገመገመው ስራ ያንን ለማስማማት አላባውያን እርስ በርስ አይስማሙም። እርስ በርስ ሊጣሉ ይችላሉ። የሚጣሉ ቀለሞች አሉ፣ የሚጣሉ መስመሮች አሉ። የሚጣሉ ማለት አንድ ቦታ ተቀምጠው ለአይንና ለህሊና የማይመቹ ማለት ነው። ይህም ምቾት ለመፍጠር በአንድ ሰሌዳ ላይ ወደ ተሻለ የማደራጀት ችሎታ የሚመጣው ሰው የተሻለ የፍትህ sense ን ያበረታል፣ በራሱ ውስጥ ይለማመዳል ወደ ተሻለ። ምክንያቱም እዛ ጋር መዋሸት የለም። በስራ ውስጥ ውጤት ስለሚታይ ካልሆነ አፍርሶ ቀዶ የመመለስ፣ ከዜሮ የመጀመር፣ የተሻለ አደረጃጀት፣ የተሻለ አደራደር፣ የተሻለ ማስተዳደር እስኪመጣ ድረስ እንደገና ወደ ኋላ ተመልሶ የመምጣት ተግባር ይበረታታል። በትምህርት ውስጥ ዕለት ተዕለት የምናውቀው ነው። ስለዚህ የተሻለ ያደራጀው ሰው ወይም 20 አይነት ማደራጀት የነበራቸው ተማሪዎች ወይም practitioners በየራሳቸው መንገድ ላይ የተሻለ ማስተዳደር ላይ ለመድረስ ነው የሚጥሩት። እርስ በርስ አይጋፉም። ይሄ በህይወት ውስጥ በጣም ጠቃሚ ነገር ነው። Diversified ናቸው። ለዛ ጥያቄ የሚሰጡት 20 አይነት መልስ ነው እንጂ አንድ እንዲሰጡ አይኮረኮሙም፣ አይገፉም። ይሄ ከስር የሰውን ልጅ አእምሮ በማሳደግ ውስጥ ለአንድ ህብረተሰብ ትልቅ ትርፍ አለው። Judgment ያለው የስራ ክቡርነት እንላለን። Say ለምሳሌ እኛ በብዙ መንገድ ሰብከን ሰብከን ያልተሳካልን ነገር ብዙ ምክንያቶች አሉ ላለመሳካት። ነገር ግን ለማሳካት ደግሞ ይሄ አንዱ successful መንገድ መሆኑ ዓለም ያውቀዋል። ለምን ይሄ በአንድ ሰሌዳ ላይ የስዕልን አላባውያን የማደራጀት ሳይንስ፣ የማደራጀት ጥበብ ስራው እስኪያልቅ ድረስ ያለው ሂደት እየተደሰቱ፣ እየተገረሙ ወይ እየተናደዱ እየተመለሱ የሚያደርጉት የሚፈጽሙት ሂደት ነው። ከሌሎች ስራዎች ጋር አይመሳሰልም። ስራም አይደለም። Entertain እያደረጉ የሚፈጽሙት የሚሰሩት ስራ ስነ ጥበብ ነው። ወይ ለደሞዝ ወይ ለዝና ወይ ለአንድ ውጤት የምታከናውነውና ስለ ስራው መሳካት የምታከናውነው ክንዋኔ ይለያያል። ስለ ራሱ ስለ ስራው መሳካት የሚሰራ ስራ የሚማሩት ትምህርት ስነ ጥበብ ብቻ ነው። ቅድም ያነሳውን ለማጠናከር ከሌላ ጋር የማታወዳድረው የስነ ጥበብ ሂደቱ ራሱ ስለ ሌላ ነገር የምታደርገው ስለ ራሱ መሳካት ከተሳካና ሰው ከወደደው በኋላ ወይም ሰው ሊጠላው ይችላል። ስለ ሌላውን ድርድር የምታካሂደው ወይ ልትሸጥ ወይ ልትጥል ወይ ልታቃጥል ወይ ሙዚየም ልትሰጥ ወይ ለራስ ልታስቀር የምትወስነው ውሳኔ ከክንዋኔው ማለቅ በኋላ የሚመጣ ነው። ስለዚህ ክንዋኔው እያስደሰተ የሚፈጸም ተግባር ሁሉም ሰው ቢሰራው መስራት Enjoyment ነው መስራት፣ ስለ ስራው ተብሎ የሚሰራ ስራ መሆኑን በውስጡ ያዳብራል። ስራ ክቡር ነው፣ ስራ መስራት ጥሩ ነው ብሎ በደረቁ ከማስተማር ይህንን practice የሚያደርግ ልጅ ስለ ስራው ብሎ፣ ስለ ስራው enjoyment፣ ስለ ስራው እርካታ ብሎ እንዲሰራ ይረዳዋል። ስለዚህ ሌሎችም እንደዚህ ያሉ በዚህ መስመር ብቻ ለዓለም ሕዝብ ሁሉ ሊጠቅሙ የሚችሉ መንገዶች፣ ብልሃቶች አሉት። በሰው አእምሮ ውስጥ inject በራሱ መንገድ የሚያደርግ፣ ያለ ሰበካ፣ ያለ ፕሮፓጋንዳ፣ ያለ ደረቅ ምክር practice አድርጎ ሆኖት ነው የሚወጣው መጨረሻ ላይ።
ልክ አሁን አንተ የምትለው ነገር ላይ ትፍስህትና ትኩረት ብዙዎቹ formal education ላይ አይመጣም። Pleasure የምንለው እና ትኩረት at the same time seriousness፣ ትፍስህትና pleasure እና seriousness አንድ ላይ የሚመጡበት area ስነ ጥበብ ነው። በዚህ ምክንያት ነው ምስል ሲያስተዳድር፣ ሲያቀናብር፣ አዲስ ኪነ ጥበባዊ ወይም ኪነ ጥበባዊ ጣዕም ለመፍጠር ሲታገል ወይም ዓለምን የሚያየውን whatever የሚሰማውን፣ የሚያስበውን፣ የሚያልመውን ለማስተዳደር ሲታገል በዛ ሰሌዳ ላይ የሚደርስበት ጉዳዩ የማይሆነው በሁለቱ መሰረታዊ ጉዳዮች ምክንያት ነው። Pleasure አለ እዛ ውስጥ። Pleasure ብዙ ጊዜ ይሄ ትፍስህት የምንለው ለፈንጠዝያ ቀረብ ያለ ነው። ፈንጠዝያ ትኩረት ይቀንሳል። እንደውም ሲበዛ በነገረ መለኮት ትምህርት ውስጥ ራሱ ፈንጠዝያ ሲበዛ ዝንጋኤ ስለሚያስከትል ሰው purpose ኡን miss ያደርጋል። ሰው የሆነበትን purpose miss ያደርጋል፣ ወይም እንደሚገባ ሳይኖር የተሰጠውን ዘመን ያባክናል ይባላል። ስነ ጥበብ ግን በጣም magic ኡ ያለው እዚህ ሁለቱ ጉዳዮች ላይ ነው። Pleasure እና seriousness፣ ትኩረት ወይም መሰጠት ለጉዳዩ እና ትፍስህት blend አድርገው ስለሚመጡ የመጨረሻውን ግብ piece ኡ ተጠናቆ ድርሰቱ ተዋቅሮ consume ለመደረግ ሲሄድ የሚያመጣው ውጤት የማያሳስበው በሁለቱ አስገዳጅ emotional ምክንያቶች ነው ይላል። ስለዚህ ሰው ሲማር፣ የስነ ጥበብን መሰረታዊ ጉዳይ ሲማር ከነዚህ ሀሳቦች ጋር ይተዋወቃል። ለመደገፍ ያህል ነው።
ትክክል። በዚህ ውስጥ የትየለሌ ነው ከዛ ውስጥ ያለው። ምክንያቱም ምንድን ነው፣ አንጻራዊ አነጋገር ነው የምናገረው። አትዋሸውም። ከዋሸኸው አልተሳካም። ሕሊና ወይ መምህርህ ወይም audience ህ አይረካበትም። ምክንያቱም ያ የማስተዳደር ደረጃ የሆነ የሚጎድለው ነገር አለ። እንደገና እንደገና ሌላው የማትዋሸው በሂደቱ ውስጥ ላንተ ያንን ትፍስህት ሲሰጥህ ነው ለሰው ያንን ትፍስህት የሚሰጠው። እሱን ለማድረግ ለራስህ ስትል ነው። ማንም ያየኛል ብለህ አይደለም የምትጥረው፣ የመጨረሻ ኃይልህን ለማውጣት የምትጣጣረው። ይሄ በምንም መንገድ አታስተምረውም። ለአንድ አገር ዜጋ አስፈላጊ ነገር ነው እያልክ እድሜ ልክ ልታወራ ትችላለህ። ነገር ግን ያንን message የምትሰጠው በስሜቱ በዚህ በኩል አይደለም እና ሆኖት አይደለም፣ ሰምቶት ነው ያኛውን። ሆኖት ግን በዚህ በኩል ሊለወጥ ይችላል። ይለውጣል የሚባለው ይሄ ነው። የቅርብ ጊዜ እስካሁንም ያለ ትርምስ አንድነት በልዩነት የሚባለው ኋላ በፖለቲካ በኩል መጥቶ መጠራጠርን፣ መገፋፋትን፣ መተራመስን አመጣ እንጂ ይሄ ሁል ጊዜ ከሀሁ መሰረታዊው ትምህርታችን ነው። የስነ ጥበብ ቋንቋ ነው። ከህይወት የተወሰደ፣ በመካከሉ ፖለቲካ snatch አድርጎት ተሰማሙ እንጂ understand አልተደራረጉም። በስነ ጥበብ ውስጥ ያለፈ ሰው ግን እንዴት እንደሚስቅባቸው ባዩ ነበረ። በዚህ ምድር ላይ የዓለም unity እና diversity፣ የማይመሳሰሉ እና የሚመሳሰሉ ነገሮች በ blend አድርገው የፈጠሩት organism ብቻ ነው በዚህ ምድር ላይ ያለው።
በአንድ ሰው አካል ላይ እንኳን እንግዲህ እግዚአብሔር አንድ አድርጎ የፈጠረው አካል ላይ visually የማይመሳሰሉ ነገሮች በጥበብ ተዋህደው ነው ያንን ሰው የሚሰሩት። ምንም የሚመሳሰል ነገር የለም በዚህ ምድር ላይ። በስነ ጥበብ ሰሌዳ ላይ contrast የምንለውን ነገር ወይም ያለመመሳሰልን repetition ከምንለው ከመደጋገም እና ከመመሳሰል ጋር በጥበብ ደምረን ልክ እንደ ጨውና ሽሮ ወይም ጌሾና ብቅል እንደሚመጣጠኑት አመጣጥኖ unity ሲፈጠር ነው ስዕሉ የሚሳካው። ይሄ የቀን ተቀን ከጊዜ ወደ ጊዜ እየረቀቀ በ practice ኡ ላይ እየረቀቀ የሚሄደው ይሄዳል። ግን የዚህን ምንነት በተግባር አይቶ የሚያምን ሕፃን፣ የሚያምን ታዳጊ፣ የሚያምን ጎረምሳ ከፈጠርክ ማህበረሰብ ግራ አይጋባም። በምንም በፖለቲካም በኢኮኖሚክስም በ mathematics ም ብትመጣ ግራ አይጋባም። Practice አድርጎት ያለፈው እውነት የሚሆነው ስዕሉ ተሳካ የሚባለው ይሄ ምጣኔ፣ ይሄ ያለመመሳሰልና የመመሳሰል ምጣኔ ሲሳካ unity ይፈጠራል። አንድ unified object ነው work of art ወይም ኪነ ጥበብ የተሳካ የዚህ ስኬት ውጤት ነው። ሲሳካ ነው ስል ካልተሳካ መቅደድ ማፍረስ አለብህ። ይቺ ጥበብ በዛ ውስጥ እግዚአብሔር ሁሉን ነገር የሰራው በዛ መስመር ነው። ብዙ ጊዜ የምናነሳት የመዳፋች ሰዓሊ ሁሉ ያነሳታል። የመዳፋችን ሽቅብ ሁሉም ሽቅብ ነው የቆሙት፣ ግን እኩል አይደሉም። አንዱ ከአንደኛው ጋር ያላቸው ጥበባዊ ግንኙነት ይሄ መመሳሰል ነው። ይሄ ደግሞ contrast አለመለያየትን የሚያመጣ ነው።
Variety።
ይሄ ተደምሮ ነው ዘላለም የሚያምረውን እጅ የፈጠረው። የዚህን ጥበብ እንዴት ሆነ የሚለው ሰፊ ትምህርት ነው እሱ ራሱ። ነገር ግን በስነ ጥበብ practice ውስጥ ይመጣል። ይህንን ልጆቻችንን ብናስተምር አንተረመስም።
በጣም interesting ነው። እዚህ ላይ ቅድም ካልነው አሁንም አንተ ከምትለው ጋር ቅድም ያየነው ስነ ጥበብን ቢማር አንድ ሰው ወይም ከስነ ጥበብ መሰረታዊ ሀሳቦች ጋር መተዋወቅ ከተፈጥሮ ጠባዩ የመነጨ ሆኖ በሚሰማራበት ሙያ ሁሉ ሲሄድ ውጤታማ እንዲሆንና የሰላ እንዲሆን ያግዛል ነው። ሌላው በጣም የሚያስገርም ጠባዩ የትኛውንም ሰብአዊ ጉዳይ deal ማድረግ የሚያስችል፣ መመርመር የሚያስችል፣ መተርጎም የሚያስችል፣ ማተት የሚያስችል፣ መጠየቅ የሚያስችል ጉዳይ ወይም መሳሪያ አለው።
መጠየቅ
ፖለቲካ በስነ ጥበብ እሳቤዎች፣ መሰረታዊ እሳቤዎች አንጻር ሊመረመሩ ይችላሉ። የህግ ስርዓታችን፣ ማህበራዊ ችግራችን፣ የትኛውም ጉዳይ በስነ ጥበብ deal መደረግ ይችላል። አሁን የምታነሳቸው መሰረታዊዎቹ የስነ ጥበብ ቋንቋዎች ችን ይዘህ አንድን political document ለምሳሌ deal ማድረግ ይቻላል።
ቁልፍ አለ።
አዎ፣ ሁሉ ነገር አለው። ቅድም ምን ብለናል? ከተፈጥሮ ከራሱ ስለሚመነጭ ሰው በተሰማራበት ሙያ ሁሉ ሲሄድ የሰላ እንዲሆን የሚያስችል መሳሪያ አለው። እንደገና የትኛውንም ሰብአዊ ጉዳይ ደግሞ መመርመር የሚያስችል ሌላ ተጨማሪ tool አለ። እሱን ያሳያል። እነዚህ መሰረታዊያኑም በሉ በየጊዜው ደግሞ የሚነሱ ፍልስፍናዊ ጉዳዮች አሉ። ሌላ ጉዳዮች ናቸው ደግሞ እነሱ። ለምሳሌ የ representation ለምሳሌ መሰረቱ እናትን መኖሪያው፣ መገኛው፣ መፈጠሪያው አስተማስሎ ምንለው ስነ ጥበብ ትምህርት ላይ የሚገኝ ነው። በኋላ ወደ ስነ ጽሁፍ ትምህርት ይሄድና ነው ወደ ፖለቲካው አውድ ገብቶ representation የሚያባላ ጉዳይ ወደ መሆን ወይም የሚያስታርቅ ጉዳይ ወደ መሆን የሚመጣው። እና እነዚህን ቁንጽል የሆኑ ትንሽ መሰረታዊ ጉዳዮች እንኳን በ representation ላይ እንኳን እናውራ ብትል ዘመን አይበቃም። ሁለት አሁን frame ስናደርገው ሁለት ጉዳዮች አየን። አንድ ከውስጡ ከሰው ልጅ ሰብአዊ ጠባይ የሚመነጭ በመሆኑ ምክንያት መሰረታዊ ጉዳይ ነው። እንደ እህል እንደ ውሃ ነባቢ ነው ሰው፣ ገባሪ ነው፣ ሀሳቢ ሰው ነው። ያደምጣል፣ ይዳስሳል፣ ያያል። የስሜት ህዋሶቹ ያስገድዳሉ እነዚህን እንዲለማመድ። ለምሳሌ ቋንቋ አያውቅም የሰው ልጅ ሲወለድ ከእናቱ ሲመጣ ቋንቋ አያውቅም። ምናልባት ያይ ይሆናል። ሲያይ ግን የሚያየውን ነገር ለመተርጎም ልምምድ ያስፈልገዋል። የሚመጣው በተሰራ ዓለም ስለሚሆን፣ ስለዚህ አይኑም ይሰራል ማለት ነው። Perspective ከሚበቅልበት ማህበረ ስለዚህ አይኑ ሲሰራ ስነ ስዕል ማዋጣት አለበት። የሰው ልጅ አይን ሲሰራ፣ የሰው ልጅ ጆሮ ሲሰራ ሙዚቃ፣ የሙዚቃ ሳይንስ፣ የድምፅ ሳይንስ፣ የድምፅ ማስተዳደር ሳይንስ መሳተፍ አለበት። እነዚህ ካልተሳተፉ wrongly ያድጋሉ። ልክ አንድ ዛፍ ዝም ካልከው እንዳሻው ተጣሞ ሊያድግና በኋላ ካደገ በኋላ ይሄንን ወደ እንትን ልናመጣው እንችላለን። ወደ ለምሳሌ አሁን ይህን መሰረታዊ ጨዋታ ወደ public space ኦቻችን፣ ወደ ማህበረሰባዊ የጋራ መገልገያ ስፍራዎቻችን፣ ወደ ከተማችን፣ ወደ ቤታችን የእቃ የቁሳቁስ አስተዳደር፣ አደራደር፣ አለባበስ ልናመጣው እንችላለን። ቀጥሎ ወደዛ ልንገባ እንችላለን። እና እነዚህ የስነ ጥበብ መስኮች የሰው ልጅ ሲሰራ ካላዋጡ wrongly ያድጋል። የሰው ልጅ wrongly ካደገ በኋላ መቁረጥ ነው እንጂ አታቃናውም። ስለዚህ ከታች ዩኔስኮም የትምህርት እኮ ህግ clearly state አድርጎታል። እኛ እንተዳደርበታለን ይመስለኛል። ምን ያህል እንትን እንደሆነ አላቅም እንጂ የስነ ጥበብ early age child education የሚል ክፍል አለው። እዛው ስነ ጥበብ ጉዳይ ነው።
ትክክል።
ስለዚህ ለምንድን ነው ጉዳይ የሆነው? የሰለጠነው ዓለም ይሄንን ተረድቷል። ሰው ሲሰራ የድምፅ ሙያተኞች መቃኘት አለባቸው፣ ሊቃኙት ይገባል። በድምፅ ትምህርት ሊቃኙት ይገባል። አይን መቃኘት አለበት በስነ ጥበብ ትምህርት፣ በስነ ስዕል ትምህርት። ቃል፣ አንደበት፣ ጽሁፍ፣ ትረካ በስነ ጽሁፍ ባህልና ልምድ ወይም ልምምድ መቃኘት አለበት። ክዋኔ ጥበባትም እንደዚሁ ናቸው። ከዚህ አንጻር አሁን ዝም ብሎ evaluate፣ ዝም ብሎ reflection ነው ነገሩ ውይይታችን። በጣም ብዙ መመራመርም አያስፈልግም። ከተማችንንም ማየት ይበቃል። ከዚህ frame ተነስተን፣ አሁን ካነሳነው መሰረታዊ frame ተነስተን አካባቢያችንን፣ አገራችንን evaluate ለማድረግ እንሞክር እስቲ።